ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 እስከ 16። የአዳም የትውልድ ታሪክ እንደሚከተለው ነው። እግዚአብሔር ሰውን ሲፈጥረው በራሱ አምሳል አበጀው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። በተፈጠሩም ጊዜ ሰው ብሎ ጠራቸው። አዳም ዕድሜው 130 ዓመት በሆነ ጊዜ እርሱን ራሱን የሚመስል ወንድ ልጅ ወለደ። ስሙንም ሴት ብሎ ጠራው። ሴት ሄኖስን ከወለደ በኋላ አዳም 800 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። አዳም በአጠቃላይ 930 ዓመት ከኖረ በኋላ ሞተ። ሴት ዕድሜው 105 ዓመት ሲሆን ሄኖስን ወለደ። ሴት ሄኖስን ከወለደ በኋላ 807 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ሴት በአጠቃላይ 912 ዓመት ከኖረ በኋላ ሞተ። ሄኖስ ዕድሜው 90 ዓመት በሆነ ጊዜ ቃይናንን ወለደ። ሄኖስ ቃይናንን ከወለደ በኋላ 815 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ሄኖስ በአጠቃላይ 905 ዓመት ከኖረ በኋላ ሞተ። ቃይናን ዕድሜው 70 ዓመት ሲሆን መላኤልን ወለደ። ቃይናን መላኤልን ከወለደ በኋላ 840 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ቃይናን በአጠቃላይ 910 ዓመት ከኖረ በኋላ ሞተ። መላኤል ዕድሜው 65 ዓመት በሆነ ጊዜ ያሬድን ወለደ። መላኤል ያሬድን ከወለደ በኋላ 830 ዓመት ኖረ። ሌሎች